Surprise!
ምንድን ነው ይሄ?
መኪና ገዛልሻለሁ ብዬሻል ነበር። ይኸውና።
እና ስጀምር ነው የምትገዛልኝ?
የሰው ቀዳዳ የሚደፍን ነገር ነው መስራት የምፈልገው አላልሽም እንዴ?
እና
ያው የተቀደደ ልብስ ትሰፊበታለሽ። ከእኔ ቲሸርት ጀምሪ። ገና ከገዛው 6 ዓመት የሆነው አዲሱ ቲሸርቴ ብብቱ ተቀዷል።
ከዚህ በኋላ ፊቴ እንዳትቆም።
ኧረ ችግር የለውም። ያው የኔ ፍቅር ከጀርባሽ ነኝ።
እኔ እንደውም አዲስ ፎቅ የሚሰራ ሰው ጠብሻለሁ። ከዚህ በኋላ አጠገቤ እንዳ
Guys፣ እንደዚህ አይነት ነገር እያለ የመሬት መንቀጥቀጥ እንዴት ብሎ ነው የሚቆመው? እንደውም ይባባሳል። ይሄ እኮ ሚስማር የሚያዘንብ ስራ ነው። እስቲ ይሄን ቪዲዮ አይተን እንመለስና ከዛ comment እናነባለን።
ደስ የሚል ነው ዛሬ ቀኑ እኮ ነው ላንቺም ለኔ ጠላው ጉዞ ዘመንሽ ለዘመን ሊነሳ ጣጣትሽ ጓጉቻለሁ።
ማዘር ለስጢፎ ነው የምናገረው። አዎ የምር ማያርፍ ከሆነ እንናገራለን። ድሮም እኮ ሴትና ድመት የኔ ናት አይባልም የሚባል ተረት ነበር። አልበላም አልጠጣም ብዬ ዋይፋይ 15,000 ገዝቼ ይሄን ሊበት እናንተ። አያቴ እንዳታይ ተስፋ አለኝ ብላ ቆቧን እንዳትጥል።
ኧረ ተውኝ።
እየባሰብን ነው ወገን፣ እየባሰብን ነው፣ እየሄድን ነው እኮ እውነት። መሄጃ የላቸውም ብላችሁ ተጫወቱብን። መረረው በቃ ህዝቡ እንዳለ ተማረረው። እውነት። ኧረ ማዘር ምንድን ነው እኛ ቆመን እንቅር እንዴ? ወላሂ ሴቶች ያላገባችሁ ሰላማዊ ሰልፍ መውጣት አለባችሁ። እውነት አልገባንም፣ አስረዱን። ያሰብነውን ከማውራታችን በፊት የምሬን ምን አስባችሁ ነው? ምንድን ነው እየተካሄደ ያለው? ንገሩን። እናቱ ናት ቀለበቷን ሸጣ ስላሳደገችው ገዝቶላት መሰለኝ።
ቁልፍ የሚቀረጽ በቤቱ ጋር ነው።
ቁልፍ ፎቶ ቤት ማስቀረጥ ምን ይሰራልሻል? ከፈለግሽ በስልክሽ አቀርጭ ወይስ በ frame ልትሰቂው ነው?
ይሄን ሁለት ለማድረግ እኮ ነው እብድ።
ብር ከምታወጣ ብዬ እኮ ነው።
ፈታላለሁ።
እና ሰዓት ስንት ነው?
ወይ አባይ ሰላም።
አስበጂው። ሰዓት እኮ ነው የጠየኩሽ።
እና ምን ያሳድበዋል?
እኔ እኮ አስተካኪው አስበጂው ነው ያልኳት።
ምንድን ነው ይኸው የተወጋው? አይ ቢቂላ
አንተ ምን አባ ነው 3 ሰዓት ሙሉ ያስጠበከኝ?
የኔ ፍቅር አለቃዬን እኮ ስለ ደሞዝ ጭማሪ እያዋራኋት ስለነበር ነው።
እና ምን አለች?
በስንት ትግል ጨመረችልኝ።
የምን አባ ትግል?
መጀመሪያ አልጋ ላይ ካልወደቅም ብላኝ።
እናንተ ምን አልካት?
እኔ ከፍቅረኛ ውጪ ከማንም ጋር አልጋ ላይ አልወድቅም አልኳታ።
እውይ የኔ ፍቅር ግን እንዴት ጨመረችልህ?
ቢሮ ውስጥ ሶፋ ነበር።
በልጄ ይኸውልሽ ስሚኝ፣ ይሄን ምስኪን ልጅ አታንገላችሁ። ይኸውልሽ የኔና ያንቺ ጉዳይ ሌላ ነገር ነው። የኔና ያንቺ ጉዳይ ሌላ ነገር ነው። አንቺ በልጄ እያስፈራራችኝ እኮ ነው። በልጄ እያስፈራራችኝ እኮ ነው። በሰራተኛዋ እኮ ነው የምጠረጥረኝ። ልጄን ተቀበልልኝ። ልጄን ባባ ባባን ተቀበልልኝ። ሽንቴን ወሰደችው።
አስቸገረኝ እኮ።
ባባ። እርግጠኛ ነን ቢያለች
ሄደች። በቃ ላትመለስ ተው።
አትመጣም። እርግጠኛ ነህ?
እኮ ነው የምልህ።
የወተት ወጪ፣ የዳይፐር ወጪ
አበቃለት ነው የምልህ።
አስታወስሽኝ ግን?
ውይ አላስታወስኩሽም።
ረሳሽኝ።
እንተዋወቃለን እንዴ?
ሁለተኛ ክፍል አማርኛ አስተማሪ ነበር።
ነው እንዴ? ብዙ ተማሪ እኮ ስለማስተምር እረሳለሁ።
ብዙ ተማሪ ስለምደበድቢ ስለምታስተምሪ።
አዎ እረሳለሁ። ለዛ ነው።
ይረሳል እንጂ ፊትፊቱ በደንብ ይለቀምልሽ።
አዎ ልቀምልኝ።
አዎ ይለቀም። ይቅርታ እንዴ! ወይኔ ስማ፣ አይዞሽ አይዞሽ። ምን ሆኜ ነው?
በቃ ወይ
አረ ምን ነው እንደዚህ ካጋጠማት ስራ ላይ?
አይ ሌላ ሰው ያስራኝ ወይ በቃ።
ምን ነው? ምን ሆንሽ? ይሄኛው ጆሮዬ በነገር ይሄኛው ጆሮዬ እንትን ይላል አይሰማም።
ምን ነው?
ታምቡሬን ቀደሹ ያኔ አንዴ በጥፊ ስትይ አንዴ ደግሞ ስቆነጥጥብሽ።
የኔ ነገር።
አዎ ጆሮ አይሰማም፣ ግን ችግር የለውም ይቅር ብዬሻለሁ።
ወይ ሌላ ቀን ልምጣ እንዴ? ሌላ ቀን ልምጣ? እመጣለሁ ነገ ልምጣ።
አይሆንም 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 አይሆንም። ገና ዛሬ eyelash ሽ ይተኮሳል፣ ቅንድብሽ ይተኮሳል።
እንዴ!
አንተ ምን ሆነህ ነው የምታቃስተው?
እባክህ ጡንቾ ተሸማቆበት ነው።
ማን ሰድቦበት ነው የተሸማቀቀው? እስቲ ከቻልክ ዞር በል ዞር። እንዴ እችላለሁ።
ከያዝኩ ግን አፈርሰሃለሁ።
ምን ኮሪደር ይመስላል የምታፈርሰኝ? በእናትህ በለው።
Guys፣ ይሄን ቪዲዮ ካሳየኋችሁ በኋላ ማማረር በጭራሽ አይቻልም። ብሶታችሁ ችጋራችሁ ትዝ እንደሚላችሁ ስለማውቅ ለማንኛውም ቪዲዮ አሳይቻችሁ ልመለስና comment እናነባለን። የትም እንዳትሄዱ።
እኔ ልጄ መካሪ፣ አማካሪ፣ መሪ ሁለ ነገሬ ስለሆነች እሷን ስለሰጠኝ እግዚአብሔር የተመሰገነ ይሁን። ያው አላት በእርግጥ ያላትን ነገር የተሻለ አድርጌ የሰጠዋት የልጅ አዋቂ ናት ካለች በተሻለ።
እንደ ቀልድ ባለ ሁለት መኪና ሆኛለሁ።
ሄዳ ብታይልኝ ደስ ይለኛል።
ለማዘር አሳይቻት እንዲህ አይነት የብልግና ቪዲዮ አትያላልኩም ያለች። እውነትም የብልግና ቪዲዮ ነው ለእኛ ይሄ የብልግና ቪዲዮ ነው። እውነት እንዳታይ ካካ። ከቤተሰብ ጋር ነበር እያየሁ የነበረው። ሊገዙልኝ ነው መሰለኝ። 2 ቀን ሆናቸው እኮ። ሊገዙልህ አይደለም ሀቢቢ፣ ተቀይመው ነው። እንደዚህ አይነት የብልግና ቪዲዮ እንዴት ታሳያቸው? አባቴ ሳይክል ግዛልኝ ያልኩት ለታ የገረፈኝ ጠባሳ እስካሁን አለ። ሜርኩሪ ግን ጥሩ አላረግሽም። የምር የስንቱ ሰው ብሶት ትዝ አለው። ረስተናት አታለን ራሳችንን ሸውደን የምንኖር ሰዎች ችጋራችን ትዝ እንዲለን፣ ብሶታችን ከአይናችን መጥቶ ድቅን እንዲል፣ እምባ እምባ እንዲለን። ተዋ ተው። እኛ ድሃዎቹ ግን ተሰባስበን እርስ በርስ ብንተኳኮስ የምር እቺ ምድር ለእነሱ እንተውላቸው። እኔ ግን ሰው ብሩን እንዴት አድርጎ ነው የሚያገኘው ነው? አረ ጌታ ሆይ በየት በኩል ልሰለፍ እንድታይ። ከቦታ አይደለም ችግሩ ሀቢቢ፣ ይሄ genetic disease።
ስራ አጥቼ ነው መላክ አለሽ።
አይዞህ ታገስ እሺ። ትዕግስት ፍሬዋ ጥሩ ነው።
ትዕግስት ሴት ሆና እንዴት ፍሬ ይኖራታል?
የምን ፍሬ?
የምሬን እኮ ነው። ግራ የሚገባኝ አሁን መስከረም ጠባ ባለፈው።
አልገባኝም።
ወንድ አይደል እንዴ? ምን ሆኖ ነው?
ታክምበት ይሄን እሺ።
እኔ እኮ no more ብዬ ነው።
ራበኝ። ተይ ምግብ ስጪኝ።
ፈራባ ብላ።
የሚበላ።
ጀው አንድ ሁለት ሶስት አራት ማማሰያ ይወስድ ሳት።
ምን እያረግሽ ነው?
እድርተኞቹ እንዳይጨናነቁ ነው።
ከጂም ስመጣ ነው የተገጨሁት መኪና። እርቦኛል።
ጅም አትሂድ እያልኩ ሲግማ ሲግማ ሳጫውት ነው። የለም ምግብ።
እሺ መታቁላዩን እንኳን አቅምሽኝ።
እስቲ አርፈሙት ለለቀስተኛ ነው። እየሞተ ምግብ ያምራል። እረዳ።
እናት እስቲ 50 ብር አበድሪኝ።
አለኝ ብለህ ነው? አሁን እኮ ሁሉም የራሱን ቀዳዳ ሊደፍን ነው የሚሮጠው።
ሴቶቹ እሺ፣ ወንዱ ደግሞ ሙሉውን ብሎ ነው የራሱን ቀዳዳ ለመድፈን የሚሮጠው። እንደዚህ አይነት ነገር ሲኖር ጠቁሞ አልተባለም እንዴ?
ማለት
ደግሞ ሴቶችስ ቢሆኑ ቀዳዳቸውን ለመድፈን ይተኛሉ እንጂ ይሮጣሉ እንዴ?
አማኑኤል ግባሽ።
ማነው ደግሞ ማን?
እንዴ እናንተ!
Hi bestie፣ እንዴት ሳልጠራሽ መጣሽ?
Mother እንዳለችሽ ነይና 2 ሳምንት የዘፈዘፍሽውን ከለሩን የቀየረ ካልሲ ጠቢ ብላሻለች። አንቺ የዛሬው ታጠብኩ እንዳልሽልሽ ደግሞ ከናቲ ጋር የምትገናኙበት ሰዓት ደርሷል። አንቺ
የምናቲ
ኧረ የሚያስጠረጥር እኮ አይደል፣ ውሽማ እኮ ነው።
ነይ እኔ ፍቅር እንሂዳ።
ነይ።
በቃ mother እንዳይጨነቁ ቤርጎ ገብታለች ብዬ እናገራለሁ።
ምን ይጠቅምሻል?
መጣል መጣል።
በቃ እስከ መቼ ነው የምትጃጃዩ? ሂጂና ንገሪው።
ኧረ ምን እለዋለሁ?
አንቺ ቀላል ነገር እኮ ነው። ሄደሽ በቃ አባት በጣም ነው የምወደው ነው የምትይው። ሂጂ።
አባትን በጣም ነው የምወደው። ግጥም እጽፋለሁ። ተልባ ቢንጫጫ በአንድ ሙቀጫ የኔማ
ኢዛና።
የኔማ ኢዛና ያያል ያለም ዋንጫ።
ያምሻል እንዴ? በእኔ ቸኩያለሁ።
አቦካሁት። እኔ ፍቅር በጣም ደብሮሃል ዛሬ ምንድን ነው?
ባክሽ ኑሮ ከብዶኛል። ባንኬ ውስጥ 10 ብር ብቻ ነው ያለኝ። ይኸውልሽ ለሰው ራሱ ያበደርኩት 2.50 ብቻ ነው ያለችኝ። እንደገና የቤት ኪራይ 3 ቀን ነው የቀረብኝ። በቃ ሊያባሩኝ ነው።
አይዞህ ወንድሜ፣ እኔ እህት አለሁልህ። አይዞህ።
እኔን ወንድሜ?
እኔ እናንተ ድሮም እህትና ወንድም እንጂ ፍቅረኝነት አያምርብንም። Brother።
No, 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 no.
የኔ ቆንጆ እንዴት ነው የምታምሪው?
ኧረ አራድዬ ልጅ ይመችሽ። አንቺ ራሱ ጽድት ያልሽ አይደለሽ እንዴ? ቁጥርሽን ስጪ ላጩልሻ።
ኧረ ፍቺ፣ ኧረ ፍታ።
መነሼ ና ና ና ና።
አቤት።
ምን ተርበታበታለህ? አርፈህ ቆመ።
ምንድን ነው?
አንዱ ለግጥም ጽፌያለሁ፣ ገምግማታሽ።
እሺ ግጠሚ ግጠሚ።
የብርቱካን ልጣጭ የለውም ጭማቂ፣ እኔ እወድሻለሁ አትጨማለቂ።
ምን እያልከኝ ነው ወንድሜ? እህቴ ምን እያልሽኝ ነው?
እኔ አንተን ስወድ አንተ ወደ ሌላ የማነህ ሸበላ።
ለሙገሳሽ አመሰግናለሁ፣ ግን ልምጣ ልሂድ።
ጀምሩ ሳልል ማንም እንዳይጀምር፣ ምንም ለውጥ የለውም። ይሄ ሩጫ አይደለም ወንድሜ፣ ስንት ጥያቄ እንደሆነ እንይበት። ጀምሩ ሳልል እንዳልጀምር፣ ብንጀምርስ ምን ልታደርግ ነው? ላበሳጭህ አልፈልግም፣ ግን ሳትገባ ነው ፎቶ የተለቀቀው። ኮድ ካለው check ብናደርግ ነው እንጂ በዛ ሰዓት መልስ አይሰራም። ተማሪ አልነበርክም? ማንም እንዳይጀምር። አንተ ማዘዝህን ያየው መልስ የሚሰራው ከፊት በቁመህ እንደ ፈረስ ስተኛ ወይም text ን አይታ ዝም ለምትለው
ጉዳይ የራስሽ ጉዳይ።